HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
Lineup ውስጥ ሲያስገባው ሰዓቱ በሄደ ቁጥር እሱ እየደከመው ስለሚመጣ፣ false nine ላይ ስለሚጫወት መጨረሻ ላይ ሲደበቅ ትመለከተዋል። ይጠፋል። መጥፋት ብቻ አይደለም ዴቭ፣ በተጋጣሚ ቡድን ላይ foul ሲሰራ ታያለህ። መጨረሻ ላይ foul ሲያበዛ ነው። ሰዓት አለፈ መሰለኝ።
Yeah፣ አሁን በሌላ መንገድ ቀጥየዋለሁ። መቀጠል እንችላለን። ቀጥል ሀሳብ።
ልቀጥል አይደለም? እና foul ሲሰራ ትመለከተዋለህ። ደክሞት መጨረሻ ላይ የሚወስዳቸው አክሽኖች በጣም slow ስለሚሆኑ ኳሱ ከሄደ በኋላ የ timing ችግር ይፈጥራል እና እግር ያገኛል ወይ ሰውነት ላይ ይወጣል ወይ እንደዚህ foul ስትመለከት ትመለከተዋል። እና ይሄ ተጫዋች የ30 ደቂቃ ጊዜ ብቻ የመጫወት አቅም ነው ያለው። አሁን በፕሪሚየር ሊጉ intensity መነሻ፣ በልጁ ካለው fitness መነሻ የምትደመድመው maximum effectively ሊሰጥህ የሚችለው 30 ደቂቃ ነው ዴቭ። ከዛ በላይ ልትሰጠው አትችልም። Starting ካረከው በእርግጠኝነት ከ second half ይጠፋል። ይሄ ደግሞ team ህን ይጎዳል። ለ pressing ም አይመችም። ለ team ኡ press እንዳያደርግም ያደርጋል። እንደገና እሱም ችግር። ስለዚህ አሁን ይህንን ነገር የግድ የግድ መለወጥ አለበት እና ያለፈው ጊዜም ነግሬያለሁ። አንተም ቅድም ጠቅሰህ የካላፊዮሪን ጉዳይ አሁንም ይዤው ነበር። ይሄ ተጫዋች appearance ኡም ጥሩ ነው፣ physically ጥሩ ነው እንደምታየው appearance ኡ ጥሩ ነው። Technically ግን በጣም ጥሩ ነው። የቴክኒክ ችግር የለበትም ልጁን ስትመለከተው ግን ምንም የቴክኒክ ችግር ኔፓ ግን ችግሩ sprint አያደርግም።
አያደርግም። ልክ ነው።
ፈጣን አይደለም።
ፈጣን አይደለም።
አዎ፣ እና ፍጥነት የለውም። ይሄ የ agility እና የ flexibility ጉዳይ ላይም ችግሮች ትመለከታለህ። እና ስለዚህ አሁን እሱን እዛ flank ላይ ካረከው፣ በተለይ በመከላከሉ ቦታ ላይ ካረከው፣ ፈጣን ተጫዋች ካለ ሊጠቀምበት ይችላል እና foul ይዘገያል፣ foul ይሰራል። አሁን እንዳለፈው የማን ጨዋታ ነው እንደዚህ በቀደም ዕለት የኖቲንግሃም ፎረስት ጨዋታ ነው። ገና በተጀመረ በሁለተኛው ደቂቃ ላይ አዎ፣ ከዛ በኋላ እንግዲህ አርሰናል አስደንግጠውታል።
ቢጫ ያየበት።
ወደ ቀይ ካርድ ይገባል። ተጫዋቹም እንደሚቀየር ያውቃል። ረፍት ላይ ቀየረው። ግን ልጁ ግን ከዛ ከትንሹ ልጅ የሚለየው ምንድን ነው? ፊት ላይ ሲሄድ effective ነው። ምክንያቱም technically rich ነው። ጨዋታን የማንበብ የመረዳት፣ እዛ ላይ ላይኛው ዞን ሲገባ ጨዋታን የመረዳት፣ የማንበብ፣ የመወሰን አቅሙ በጣም ትልቅ ነው። ዴቭ፣ በጣም ትልቅ ነው። ስለዚህ አሁን እኔ ማሰበው አሁን ቅድም አንተ እንደዛ I don't know ከየት source እንዳገኘ አላወቅኩም። አሁን የጠቀስከው እኔ እንደውም የማስበው ጨዋታው በገፋ ቁጥር ወደ mid zone ውስጥ ቢያጫውተው አቅም አለው። ገብቷል። ቅልጥም አለው፣ ቅልጥም አለው። Technically rich ነው። Passing problem የለበትም። Shoot accuracy ው ጥሩ ነው። ደጋግመን አይተነው። ስለዚህ አሁን ይሄ ልጅ ልትጠቀምበት ትችላለህ። እንደዚህ position ኑን ለውጠህ axis ውስጥ ብታስቀምጠው more የተሻለ ከሱ more የተሻለ feedback ልታገኝ ትችላለህ የሚል ሀሳብ አለኝ። እና በተረፈ ግን ሜሪኖን starting lineup ውስጥ አስገብተህ 90 ደቂቃ ከሱ 100% ስኬታማ ነገር እጠብቃለሁ ማለት የዋህነት ነው። እንደውም እስካሁን አለመረዳቱ አርቴታም ራሱ ይገርመኛል። ይሄን አሁን ያልኩን ሀሳብ አለመረዳቱ ራሱ ይገርመኛል። ምክንያቱም ይታያል። አሁን ታስታውስ ነው የሌስተር ዕለት የመጨረሻ 20 ደቂቃ ገብቶ ነው እነዛ ሁለት ጎሎች። አሁን ግን false nine ነው፣ አጥቂ አይደለም ያለው። በአጥቂ genuine 9 ቁጥር ሆኖ አይደለም እየተጫወተ ያለው። ስለዚህ አሁን እዛ ደግሞ mobility ው ከፍ ይላል። ይበልጥ እየደከመ እየደከመ በሄደ ቁጥር ደግሞ የሊጉን intensity ስለማይችለው እየወረደ በሁሉ ነገር እየወረደ ይመጣል እና team ህን እየጎዳህ ነው የሚመጣው። አሁን ግትር ብሎ 90 ደቂቃ እያጫወተው ነው። No፣ መሆን የለበትም። እና ይሄን በዚህ መልኩ ነው እኔ የምመለከተው ዴቭ።
በአካል ይወዳን።
እንደው ዴቭ ምን አለ የአርቴታን ከተጫዋቾቹ ጉዳት ጋር ያለውን ነገር የሚለውን እየተመለከትኩኝ ነበረ። አሁን ጉዳት ላይ ያሉት ተጫዋቾች ባለፉት 2 ዓመታት እስከ 130 ጨዋታዎች ለመጫወት የተገደዱ ናቸው። ይሄ ደግሞ ከ intensity ው፣ ጨዋታ ላይ ከሚኖራቸው ይሄ load እና ደግሞ ራሱ እግር ኳሱ ደግሞ ያለው ይሄ competitive environment ኡ ራሱ ጫና ውስጥ እንዲገቡ ያደርጋቸዋል እና እሱ ደግሞ በየጊዜው እየጨመረ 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 ነው የሚመጣው። እና ደግሞ አንተም ስታነሳ ነበረ፣ ይሄ ከ muscle ጋር ወይም ከጡንቻ ጋር የተገናኙ ጉዳቶች ከየትኛውም ጊዜ የበለጠ አሁን እየጨመረ ነው የሚገኘው። እንደውም ምናለ አርቴታ፣ training እኮ የምናሰራው ከምን ጊዜውም የበለጠ በጣም ትንሽ ሆኗል። እንደውም training የምናሰራበት ሰዓትም የለም። ትልቁ ጉዳይ ደግሞ training ማታረግ ከሆነ muscle ጫና መቋቋም አይችልም። ከዛ ጫና መቋቋም ስለማይችል ደግሞ ወዲያውኑ ጉዳት፣ እንደዚህ አይነት ነገሮች ካሉ ማገገም አትችልም እና ከአንድ ጨዋታ በኋላ በደንብ በቃ ይሄ ጡንቻ ሌሎች ወሳኝ ነገሮችን ለማገገም እስከ 72 ሰዓት ያስፈልጋል። ያንን በሚገባ አያገኙም የሚል ነገርን አርቴታ ሲያነሳ ነበር። እንደውም ቤን ዋይት እና ሪካርዶ ካላፊዮሪ ገጥሟቸው የነበረው ጉዳይ ከዚህ ጋር መያያዙን አርቴታ ሀሳቡን ሲሰጥ ተመልክቻለሁ። እንዳነሳኸው ዴቭ፣ ቅድም እንግዲህ ካሰላለፍ አንጻር 3-4-2-1 ወይንም ደግሞ እንግዲህ ወደ አምስት ቡድኑ ሲጠቃ ወደ አምስት የሚመጣ የቡድኑ የመጠቀም ሁኔታን ስትመለከት ነበር። ቅድም ሁሴን እንግዲህ ሲያነሳ ነበረ፣ ፒኤስቪ ጥሏቸው የመጣቸው ቡድኖች እጅግ የሚናቁ እንዳልሆኑ፣ በደንብ በቃ አደጋ መፍጠር የሚችል ቡድን እንደሆነ፣ ዝም ብሎ አይደለም እዚህ ቦታ ላይ የመጣውና አርቴታ ልክ ቅድም ዩናይትድ ላይ ስናነሳ እንደነበረው አርቴታ ግን እንደዚህ አይነት ነገሮችን adapt ስለሚያደርግ፣ እኔ ምን ብለህ ታስባለህ ብትለኝ፣ adapt ስለሚያደርግ more ከነገው ጨዋታ more ጥንቃቄን የሚከተል ይመስለኛል። ይሄ 3-4-2-1 ወይንም ደግሞ ቅድም ያነሳቸው ራሱ ኦደጋርድን ከሌላ ከንዋኔሪ ጋር፣ ከዛ ሜሪኖን ከፊት፣ ከኋላ ራይስ እና ፓርቲ፣ እንደዚህ እንደዚህ አይነት እና ፊት ላይም ደግሞ ማነው የኋላ መስመሩም ላይ የሚጠቀማቸው ተጫዋቾች በጣም risk ላለመውሰድ፣ ብዙ ስህተት ላለመስራት እና ደግሞ መጀመሪያ የሚያነሳው ቢያንስ ጨዋታውን ወደ ኤምሬትስ የማምጣት፣ ቡድኑ አደጋ ሳይደርስበት ጨዋታውን ወደ ኤምሬትስ አምጥቶ ከዛ በኋላ ከጉዳት የሚመለሱት ምናልባት ማርቲኔሊ ሊመለስ ይችላል የሚል ነገር አለ። አርቴታም ተናግሯል። ከሳካ የበለጠ ማርቲኔሊ ወደ ቡድኑ ቀድሞ የመመለስ እድል አለው የሚል ነገርን ሲያነሳ ነበረ። እንግዲህ ከመጋቢቱ የ international break በኋላ አርሰናል ከፉልሃም ሲጫወት ሳካ ምናልባት ሊመለስ ይችላል፣ ግን በቀጣዮቹ ጥቂት ቀናት የሚኖራቸው evolve ወይም ለውጣቸው እሱን መመልከት ይኖርብናል የሚል ሀሳብን ሲያነሳ ነበር። የካላፊዮሪን ጉዳይ ሁሴን ሲያነሳ ምንም ጥያቄ የለውም። የተጫዋቹ ብቃት እጅግ አስደናቂ ነው። ግን ባለፈው ታስታውሳለህ ስናነሳ ነበረ፣ ተጫዋቹ ሁለት መልክ አለው የሚል ነገር እያነሳ ነበረ። ኳስ እግር ውስጥ ሲሆንና ከኳስ ውጪ ሲሆን ሁሴን ያላቸው ነገሮች በደንብ ነው በቃ እዚህ ውስጥ የሚካተቱት። ያው እንደዚህ ብሎ ስላላለው ነው እንጂ ኳሱን ይዞ ወደፊት ሲሄድ በቃ ያለው ምቾት፣ የ shooting accuracy ውን በሚገባ ታያለህ። ቅድም እንዳነሳው ደግሞ ልክ ከኳስ ውጪ ሲሆን የ fitness ኡ ሁኔታ ልክ ሜሪኖ ላይ እንደሚነሳው እሱም ላይ ዴቭ በጣሊያን ብሔራዊ ቡድን የተመለከትነው ካላፊዮሪ፣ በቦሎኛም እያለ የነበረው ካላፊዮሪ ያን የነበረው የ fitness ደረጃ ላይ እስካሁን መጥቷል የሚል እምነት የለኝም ይሄ ተጫዋች። እና በጣም መቸገርን ትመለከታለህ። Sprint ሲያደርጉ ያንን ሁለተኛው ደቂቃ ላይ ቢጫ ካርድ እንዲመለከት ምክንያት of course የራሱ ስህተት እንዳለ ሆኖ ግን ደግሞ sprint አድርጎ እንደማይደርስ ስላወቀ ነው ይሄን ነገር ያደረገው እና ከኳስ ጋርና ከኳስ ውጪ ሲሆን ችግር አለው። የሜሪኖ ጉዳይ እንግዲህ በጣም አርቴታ የሚፈልገው የፊት መስመር ተጫዋች mobility ያለው መሆን አለበት። ዴቭ፣ ካይ ሃቨርትዝ በጨዋታ እስከ 12 ኪሎ ሜትር ከዛ በላይ የሚሸፍን ተጫዋች እንደሆነ ይታወቃልና ሜሪኖ እዚህ physical fitness ላይ ወይም የአካል ብቃቱ እንደዚህ በወረደበት ሰዓት ደግሞ ይህንን ተጫዋች ሰፊ ደቂቃ መስጠት አርሰናል በዛው ጨዋታው ላይ ደቂቃዎቹ በሄዱ ቁጥር ከፊት መስመሩ ማግኘት የሚገባውን ነገር እንዲያጣ ነው የሚያደርገው። አንደኛ ከኳስ ውጪ ወይም ኳስ chase በሚያደርግበት አጋጣሚ ብዙ ይሮጣል። ልክ ኳሱ እግሩ ላይ ሲገባ የሚያሳልፋቸው ውሳኔዎች እጅግ ደካማ ይሆናሉ። ለቡድኑ ውጤት መገኘት ወሳኝ ያልሆኑ እንቅስቃሴዎችን ሲያደርግ ትመለከታለህ። ብዙ እሱንም ዋጋ የሚያስከፍሉ፣ ቡድኑም ላይ ተጽዕኖ የሚፈጥሩና ከሱ ጋር የሚጫወቱ ተጫዋቾች ተጨማሪ ማይሎችን እሱ ያንን መሸፈን ባለመቻሉ ተጨማሪ ርቀቶችን እንዲሮጡ ያደርጋቸዋልና ቡድኑን እንዳለ ይዞት ነው ዘጭ የሚያደርገውና የካላፊዮሪም ጉዳይ በደንብ በቃ ይሄ እንደውም እኔ ቆም ብሎ ቢጫወት of course ያለው ጥቅም ወደፊት ሲሄድ shooting ኡን ሁሴን ሲያነሳ ነበርና ብዙ እንዳይሮጥ የሚደረግበት አማራጭ ከተገኘ እዛ ላይ ለአርሰናል የሚገባውን ነገር ቢያንስ fitness ኡን ብቻ ብታወርደው።
ማለት የሆነ ሩጫ በጣም sprint የሚበዛ ኮሪደር ላይ ነው። ስለዚህ አሁን አክሱስ ካረከው
እሱ ላይ አይሆንም ነው። አዎ፣ አክሱ ላይ አድርገኸው በደንብ በቃ እሱ ኳስ ይዞ በደንብ dictate የሚያደርጋቸውን በ pass ብዙ መሮጥ ሳይኖርበት በ pass የሚቀንሳቸውን የሚሰጣቸውን ርቀቶች እንዲቀንስ እያደረገ እንግዲህ ያሉት የተጎዱት ተጫዋቾች ወደ ቡድኑ እስኪመጡ ድረስ economically እነዚህን ተጫዋቾች መጠቀም ይኖርበታል የሚለውን ሀሳብ ለማንሳት ነው ዴቭ።
Yeah፣ እናብቃ። በተለይ ይሄ የማድሪድ ደርቢ ያልኩት መቼም ትኩረቱ ትልቅ ጨዋታ ነው። አጭር ነገር ልንልበት ከቻለን ማለት እንችላለን። በተለይ እንግዲህ ማድሪድ በዚህ ሳምንት አጋማሽ ሽንፈት ደርሶበታል። ያልተጠበቀ ነው።
ቤቲስ።
የቤቲስ የኢስኮንም ጥረት እያየን ነበረ ጨዋታ ላይ እና እሱ ጨዋታ ላይ top team ኡ ነበር የነበረው ማለት ይቻላል። ማለት ያጣው ነገር በጣም ጥቂት ነው ሊባል ይችላል። ግን የኪሊያን ምባፔን ጎል ወዲያው አጣተው 2-1 ያሸነፉበት መንገድ ትንሽ ይገርማል እና of course አውሮፓ ላይ ሲመጣ ማድሪድ ሌላ team ነው። ግን ከራሱ ከዛው ከከተማ ባላንጣው መሆኑ ግን ነገሮቹን የበለጠ የሚያከር ይመስላል። Of course ያ በነጥብ አሁን አትሌቲኮም በዚህ ሳምንት ካልሳሳትኩኝ 1-0 ነው በጠባብ ውጤት ነው ያሸነፈው። የባርሴሎና እንግዲህ ሰፋ ባለ ውጤት ማሸነፍ
እንደገና numerical advantage ወስዶ ቅድም 4-0 አሸንፏል።
ያ እሱ አለ። ግን still አውሮፓ ላይ ስትመጣ የማድሪድ ነገር እንደተጠበቀም ቢሆን ይሄ በቃ ራሱን የቻለ በጣም ሽኩቻ የበዛበት፣ በጣም entertaining ባትለው ትኩረት የሚስብ ጨዋታ እንደሚሆን ግምት ትወስዳለህ። አትሌቲኮና ማድሪድ።
ዴቭ፣ አውሮፓ ሲሆን ሪያል ማድሪድ
ይለያል።
ትልቁ ዋንጫ አዎ ይለያል ምናምን ብለሃል። ግን የሚለይበት ቦታ በአብዛኛው በአውሮፓ continental ውድድር team ኦችን ሲያገኝ ነው። Domestic፣ ይሄ ግን አሁን domestic ነው፣ ሌላ ስነ ልቦና ነው፣ ይለያል። ይቅርታ።
ደርቢም ነው ደግሞ።
አዎ፣ እሱ ነው የምልህ። Domestic ነው፣ ከ domestic ም ደርቢ ነው። እንደገና ደግሞ አሁን በሊግ ውስጥ እንግዲህ almost 26 ሳምንት አድርገዋል ላሊጋው። በ26 ላሊጋው ባርሴሎና 57 አለው፣ አትሌቲኮ ደ ማድሪድ 56 አለው፣ ሪያል ደ ማድሪድ 54 አለው። እና አትሌቲክስ ነው እንግዲህ ያው
በ2 ነጥብ ከፍ ይላል።
እና ይሄን ስትመለከት ይሄ ጨዋታ ያለው approach ለሪያል ደ ማድሪድም ቢሆን አርሰናልን መግጠም ወይም ማንቸስተር ዩናይትድን መግጠም አይደለም፣ ወይም ደግሞ ዶርትሙንድን መግጠም አይደለም።
ልክ ነው።
በደንብ በውስጥ ለሚታወቁ፣ በዚህ ላይ ደግሞ መታወቅ ብቻ አይደለም። ዘንድሮ አትሌቲኮ ኃይለኛ ሆኖ ቀርቧል። ኃይለኛ ሆኗል። በቃ ኃይለኛ team ሆኗል። እና ስለዚህ አሁን ለሪያል ማድሪድ ይሄ የበፊቱን ይሄ አሁን ቅድም አንተ ያልከውን የቻምፒየንስ ሊግን ስነ ልቦና የበላ ቡድን ነው ብሎ የስነ ልቦና advantage ይዞ የሚመጣበት ጨዋታ አይደለም። ምክንያቱም continental ውድድር አይደለም ይሄ domestic ነክ የሆነ ውድድር
በተጋጣሚው ምክንያት ማለት
ነው። በተጋጣሚ ምክንያት። ስለዚህ እንደዚህ ቀላል ግምት አይደለም። ይሄ ሁለቱ ጨዋታ እኔ አሁን ማድሪድ ያሸንፋል or አትሌቲኮ ያሸንፋል ብዬ መናገራቸው አላውቀውም። አዎ፣ 180 ደቂቃ በኋላ ነው የምትወስነው እንጂ አሁን አትሌቲኮ ካለው በጣም ጥሩ team ሆኗል። አሁን for information አይቼዋለሁ team ኡ በጣም ጥሩ team ሆኗል።
አልቫሬዝ ራሱ ኃይለኛ ጎል አስቆጣሪ ሆኗል። እዛ ሄዶ አልቫሬዝ ራሱ።
አልቫሬዝ yeah። እና ማድሪድ ደግሞ የሆነ መደበቅ ነገር አለበት ማለት የሆነ የሚወርድበት ጊዜ አለ። ማለት ይሄ እንዴት ነው?
ሳትጠብቀው የሆነ ውርድ ሲል
ትመለከተዋለህ። በ90 ደቂቃ ውስጥ ራሱ ሲጠፋ ትመለከተዋለህ። እና ስለዚህ አሁን እርግጠኛ አይደለም ለማለት ነው። እና በጣም ትልቅ ጨዋታ ነው የሚሆነው። ያው ቅድም እኛ ብዙ ደጋፊ ያለው በሚለው ወደ አርሰናል ትኩረት አድርግን እንጂ ይሄም ጨዋታ በጣም ትልቅ ጨዋታ ነው። የአትሌቲኮና የሪያል ማድሪድ ጨዋታ በጣም ትልቅ ጨዋታ ነው።
ትክክል። በዚህ እንደውም እኛ ባለንበት አካባቢማ በቃ ዋናው ጨዋታ እኮ እሱ ነው። ትልቁ ትኩረት በሀገር አሜሪካ ትልቁ ጨዋታ ያ ነው። በቃ የስፔኖቹ ደርቢ ነው ትልቁ ጨዋታ ማለት ትችላለህ። እና ያው ወደ ሀገር ቤት ስለወሰድ ነው ያ።
ትክክል።
እሺ በአካል
ዴቭ፣ አትሌቲኮ ማድሪድ ዘንድሮ ለየት የሚያደርገው ነገር የሚለውን ብትመለከት ግብ አስቆጣሪዎቹ በጣም በዝተዋል። ያነሳው አልቫሬዝ እንግዲህ ከማንቸስተር ሲቲ ከመጣ በኋላ አሪፍ ተሳትፎ፣ በቃ ያው አርጀንቲናዊ ነው፣ ዲዬጎ ሲሞኔ አርጀንቲናዊ ነው። አትሌቲኮ ማድሪድ ለአጥቂዎች በደንብ የሚመች ቡድን ነው። የትኛውም አጥቂ መጥቶ አትሌቲኮ ማድሪድ ላይ በቃ ምናልባት የተወሰኑ ተጫዋቾች፣ አንዳንድ ከፖርቶ የመጣ ታስታውሳለህ፣ ጃክሰን የሚባል ተጫዋች ነበርና በውድ አትሌቲኮ ማድሪድ ከራዳሜል ፋልካው በኋላ እሱን አምጥተው ነበረና ኮሎምቢያዊ ነው፣ ሳይሳካለት ሄደ ተጫዋች ምናልባት እሱ ነው በቅርብ ዓመታት። እና አሁን በወልቭስ እየተመለከተ የምንገኘው ኩንሃ ያን ያክል ስኬታማ ነበር የሚል ጥያቄ ልታነሳ ትችላለህ እንጂ team ኡ ለአጥቂ በጣም የሚመች፣ ዲዬጎ ሲሞኔ ደግሞ ይሄ የሚታትር በደንብ እንደዚያ ተጫዋቾችን ይወዳልና ለዛ ደግሞ ራሱ ፔፕ ጓርዲዮላ በቅርቡ ታስታውሳለህ ምንድን ነበር ያለ የመጨረሻ ጊዜ ተብሎ ተጠይቆ ነበርና የመጨረሻ ላይ ፔፕ ያለኝ ያለህን ነገር በሙሉ ስትሰጥ ነው የኖርከው ብሎኛል። ምንም ካንተ ይሄ ቀረን የምንለው ነገር እንደሌለ አመስግኖ ነው የሸኘኝ የሚል ነገርን ሲያነሳ ነበርና ከፔፕ ይሄንን አገኘ ማለት በቃ ሲሞኔ ደግሞ እንዴት ሊደሰትበት እንደሚችል ያለውን የመታተር ሁኔታ መመልከት ትችላለህ። እንደው ለየት የሚያደርገው ራሱ የተጫዋቹን ግብ ማስቆጠር፣ የአልቫሬዝን ግብ ማስቆጠር ብቻ ሳይሆን ራሱ ግሬዝማን ግብ ያስቆጥራል። ግዙፍ አጥቂ አሌክሳንደር ሶርሎት መጨረሻም ላይ ቢሆን የቆሙ ኳሶች ላይ በግንባሩ እየገጨ ግቦችን ሲያስቆጥር እየተመለከትን ነው። እንደ ሳሙ ሊኖ አይነት መስመር ላይ በደንብ የሚጫወት አሪፍ ተጫዋች ነው ሳሙ ሊኖ። ከዛም ውጭ ደግሞ ራሱ የሲሞኔም ልጅ ከመስመር እየተነሳ ግቦችን ማስቆጠር መቻሉ ይሄ ቡድን የተሻለ እንዲጫወት አማካኝ ክፍል ላይ ራሱ ምናልባት ከሪያል ማድሪድ የተሻለ የአማካኝ ክፍል ጥምረት ጥንካሬን ልንመለከትበት እንችላለን። ዴቭ፣ ያው ጨዋታውን ከሚወስኑት አጋጣሚዎች አንደኛው እነ ሮድሪጎ ዴ ፓውል፣ እንደ ፓብሎ ባሪዮስ አይነት አስደናቂ ተጫዋች ነው። ባሪዮስ ተመልክተነዋል። እነሱ አማካኝ ክፍል ላይ እንግዲህ ሞድሪች ያው ቋሚ ይሆናል ተብሎ አይጠበቅምና እነ ቹዋሜኒ ይኖራሉ። እዛ ቦታ ላይ የሚኖረውን battle የሚያሸንፈው ቡድን ምናልባት ይህንን ጨዋታ አሸናፊ እንዲሆን ሊያደርግ ይችላል። ያው አትሌቲኮ ግብ ጠባቂው አስደናቂ ነው። ኦብላክ አሁንም ዓለም ላይ አሉ ከሚባሉ ምርጥ ግብ ጠባቂዎች አንደኛው ነው። መስመር ላይ ያሉ ተከላካዮች፣ እዛ ላይ ደግሞ ለኖርማል በስፔን ብሔራዊ ቡድን ነው የተመለከትነው። በቪያሪያል ሲጫወት ያየነው ተጫዋችም አለና መከላከሉም በደንብ ጠንካራ ሆኗል። እነ ሎንግሌ ያሉ፣ ከዛም ውጭ ደግሞ እንግዲህ በዩሩጓይ ብሔራዊ ቡድን የምናውቀው ተከላካይም እዚሁ ቡድን ላይ አለና ምንም ለመገመት እጅግ ከባድ የሆነ 2014 2016 አትሌቲኮ ማድሪድ ዋንጫ ያጣው በሪያል ማድሪድ ምክንያት ነው የአውሮፓ ቻምፒየንስ ሊግ። እና ዘንድሮ ለመበቀል አሪፉ ጊዜ ይሄኛው ይመስላል ዴቭ። አትሌቲኮም በደንብ የተሰራ ከላይ እስከታች ይሄ መከላከሉ ብቻ ነው የምትለው ቡድን ሳይሆን ማጥቃቱም ላይ ጥሩ እንደሆነ የሚያሳይ ነው። ከማድሪድ
በአቅም በ intensity በኩል ደግሞ አትሌቲኮ ጉልበት በጣም በጣም።
ከፍ ብሎ ነው። አዎ፣ በደንብ።
ይሄ ቻምፒየንስ ሊግ ጥሎ ማለፍ ነው። ለጥሎ ማለፍ የሚሆን team ነው። ገብቶሃል? ለጥሎ ማለፍ የሚሆን team፣ በ spirit ላይ የተመሰረተ team ነው። Spirit ስልህ ይሄ intensity ው high ስለሆነ duel ላይ ኃይለኞች ናቸው። ይሄ
መሰሰት የለም፣
አይሰጡህም።
መሰሰትም የለም።
ጉልበት መሰሰት የለም፣ መቆጠብ የለም እና space አይሰጡም። ደግሞ space ደግሞ create ለማድረግ ደግሞ ፈጣኖች ናቸው ታውቃለህ። በጣም ፈጣን፣ ወደ transition ላይ እኮ ፈጣኖች ናቸው ሲሄዱ በጣም ፈጣኖች ናቸው እና አይመቹም። በቃ ራሱ እኮ አሰልጣኙ ዲዬጎ ሲሞኔ ማለት እኮ team ኡ ስትመለከት ብዙ ጊዜ ያው የተጫዋቹ የአሰልጣኙ ባህሪ ነው team ኡ ላይ የምትመለከተው እና ያኔ ድሮ ተጫዋች እያለ ማለት ነው። በቃ እሱን ነው የምትመለከተው። ይሄ rage ያለው፣ ይሄ ተራበ ታውቃለህ፣ ይሄ ያበደ ውሻ ታውቃለህ፣ ያበደ ውሻ እንደዛ አይነት ባህሪ ያለው
ሁሉንም የሚናከስ ማለት ነው።
እንደዛ አይነት team ነው ያለው የመሰረተውና በእርግጠኝነት ማድሪድ ያሸንፋል የምትለው ጨዋታ አይደለም። 50-50 ነው የምትሰጠው።
ደግሞ እየተቸገረ ነው ላሊጋውም ላይ ማድሪድ፣ ነጥብ መጣሎች ምናምን አሉና ምንም መገመት አይቻልም። ራሱ ካርሎ አንቸሎቲም ስራቸውን የሚያተርፍላቸው እኮ ቻምፒየንስ ሊጉ ነው። ዴቭ፣ ዘንድሮ ምናልባት ላሊጋውን የማግኘት እድላቸው አሁን እንደዚህ ነጥብ እየጣሉ የሚቀጥሉ ከሆነ እና ባርሰሎናም አትሌቲኮም consistently እያሸነፉ መጓዝ የሚችሉ ከሆነ ይሄኛውን ዋንጫ፣ የላሊጋውን ዋንጫ ማጣት ሊኖር ይችላልና ቻምፒየንስ ሊግ ብቻ ነው ለአሰልጣኙ ተስፋ ሊሆን የሚችለው በኃላፊነቱ እንዲቀጥሉም እና እጅግ ወሳኝ ጨዋታ ለቡድኑ ለአሰልጣኙም እንደሆነ ማንሳት ይቻላል።
ያ ሁሉም እንግዲህ እንደ ምርጫው እነዚህን ጨዋታዎች እንዲከታተል ጋብዘናል። ሮብ እንደጠቀስነው የሊቨርፑልና ፓሪስ ሴን ጀርሜን ጨዋታ ትልቅ ጨዋታ ነው። በእርግጥ በጀርመኖቹ መካከልም የሚደረገው የባየርንና የባየር ሌቨርኩሰን ራሱም ትልቅ ጨዋታ ነው እና ትኩረት ሳቢ ጨዋታዎች አሉ በዚህ ሳምንት።
እሱም አይገመትም፣
በነገራችን ላይ ሁሉንም እንድትከታተሉ እንድትዝናኑ እንግዲህ በማክበር እኛም እንጠይቃለን። ተዝናኑ ብለናል። የነበረን የዛሬው ቆይታ ግን እንግዲህ በሁለት ቪዲዮ
ሰዓትን መስዋዕት እንደማድረግ እናመሰግናለን። እንቅልፍ እንትታል። አሁን ለሊት 7 ሰዓት ከ20 ነው አንተ ጋር።
አይ ነው yeah፣ በዚህ መልኩ እናብቃ። መልካም ጊዜ ብያለሁ እናንተን። Bye bye።
ሰላሙ ነው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።